ሰላም ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆይታችኋል? አብራችሁ እንድትቆዩ በአክብሮት ስንጋብዝ እናንተን ቤተሰቦቻችንን ይመጥናሉ ያልናቸውን መረጃዎች አዘጋጅተን በመምጣት ነው። አስቀድመን አበይት ነጥቦቹን እንነግራችኋለን። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። በያላችሁበት መልካም ጊዜ። በቀጥታ ወደ አጫጭር መረጃዎቹ እንሻገራለን። የከንቲባው ጽሕፈት ቤት ታሽጓል። ከተማዋም ያለ ከንቲባ አንድ ወር አስቆጥራለች። ፍቺ መጠየቅ በሕግ ሊያስቀጣ ነው። ትዳራቸውን በሚፈቱ ጥንዶች ላይ በሌላ የዓለም ክፍል ታይቶ በማይታወቅ ሁኔታ እንዲሁም እንግዳ የሆነ ሕግ ተግባራዊ መደረጉ ተሰምቷል። አዲሱ ሕግ ባለትዳሮቹ አንዳቸው በአንዳቸው ላይ አካላዊ ጥቃትን ጨምሮ ሌሎች በደሎችን ቢያደርሱም እንኳ ለመፋታት እስከወሰኑ ድረስ ቅጣቱ እንደሚተላለፍባቸው ተደንግጓል። የኢትዮጵያ ቀይ መስቀል ማህበር ሰራተኞቹና አምቡላንሶቹ ላይ ጥቃት መፈጸሙን አመልክቷል። የማህበሩ አምቡላንሶች ኦሮሚያ ክልል ምስራቅ ወለጋ ዞን እንዲሁም ደግሞ በአማራ ክልል ሰሜን ጎንደር ዞን ታች አርማጭሆ ወረዳ ለሕይወት አድን ተግባር በሚንቀሳቀሱበት ወቅት ነው ባልታወቁ ኃይሎች በተተኮሰ ጥይት የሁለቱም አምቡላንስ አሽከርካሪዎች ላይ ከፍተኛ ጉዳት የደረሰው። የወገኖቻቸውን ሕይወት ለመታደግ ሲንቀሳቀሱ የጥቃት ሰለባ በመሆን መተኪያ የሌላትን ውድ ሕይወታቸውን ላጡ ሰራተኞችና በጎ ፈቃደኞች ቤተሰቦች መጽናናትን እንዲሁም ለተጎዱት ደግሞ በቶሎ ማገገምን እንመኛለን ማለቱ ተዘግቧል። መቀሌ ያለ ከንቲባ አንድ ወራትን አስቆጠረች። በጊዜያዊ አስተዳደሩ ከተማው እንዲተዳደር ህዳር 22 ቀን 2017 ዓ.ም የተሾሙት አቶ ብርሃነ ገብረ ኢየሱስ ህዳር 23 ቀን 2017 ዓ.ም በአስተዳደሩ ቅጥር ግቢ ውስጥ አቀባበል ከተደረገላቸው በኋላ ወደ ጽህፈት ቤታቸው አለመመለሳቸው ተገልጿል። የከንቲባው ጽህፈት ቤትም ታሽጎ በፖሊስ ጥበቃ ስር እንደሚገኝ የቲክቫህ ኢትዮጵያ መቀሌ ቤተሰብ አባል መግለጹ ይታወሳል። ከህዳር 23 ቀን እስከ ዛሬ እሮቡ ታህሳስ 23 2017 ዓ.ም አንድ ወር ሙሉ የትግራይ ክልል ዋና ከተማ የሆነችው መቀሌ የሚያስተዳድራት ከንቲባ የለም። ተገልጋዮችም ከፍተኛ መጉላላት እየደረሰባቸው እንደሆነ በምሬት ገልጸዋል። ዛሬ ታህሳስ 23 ቀን 2017 ዓ.ም ከመቀሌ ዋና አካባቢ የተውጣጡ ወጣቶች በጊዜያዊ አስተዳደሩ የተሾሙት ከንቲባ ስራ እንዲጀምሩ ያለመ ሰልፍ በማካሄድ ላይ ይገኛሉ። ወጣት ሰላማዊ ሰልፈኞቹ ህጋዊ ከንቲባ ወደ ጽህፈት ቤታቸው ሳይገቡ ከቦታው ንቅንቅ እንደማይሉ፣ ከተማዋ የግርግርና ረብሻ ምንጭ እንድትሆን እንደማይፈቅዱ ድምጻቸውን በማሰማት ላይ እንደሚገኙ ነው የተገለጸው። ይህ በእንዲህ እንዳለ ህወሓት ጠቅላላ ጉባኤውን እንዲያካሄድ ምርጫ ቦርድ አሳስቧል። ቦርዱ ፓርቲው በህግ የተቀመጠለትን ግዴታ በወቅቱ ካልፈጸመ ግን ተገቢውን ውሳኔ እንደሚሰጥ አስጠንቅቋል። እንደዚሁም በአፋር ክልል በደረሰ የመሬት መንቀጥቀጥ ሳቢያ ከ20 በላይ ቤቶችና ሱቆች ፈርሰዋል። ነዋሪዎችም ከፍተኛ ስጋት ውስጥ መሆናቸውን ገልጸዋል። የአካባቢው ነዋሪዎችና የወረዳው አስተዳዳሪ እንደተናገሩት ከሆነ የመሬት መንቀጥቀጡ ዛሬም አለመቆሙን በመግለጽ ከፍተኛ ስጋት ውስጥ መሆናቸውን ተናግረዋል። እነዚህ ለሰዓቱ ያዘጋጀናቸው አጫጭር መረጃዎቻችን ናቸው። አሁን ለዝርዝር ወደ መረጥናቸው ጉዳዮች እንሻገራለን። በቀዳሚነት የህወሓትን ጉዳይ እንመለከታለን። ህወሓት በልዩ ሁኔታ ከተመዘገበ በኋላ በ6 ወር ጊዜ ውስጥ ማድረግ ያለበትን ጠቅላላ ጉባኤ ማድረግ የሚያስችለውን እንቅስቃሴ እያደረገ መሆኑን እንደማያውቅ የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። ቦርዱ በማህበራዊ ገጹ የለጠፈው ደብዳቤ ላይ የተጠቀሰው ቀን ታህሳስ 17 ቀን 2017 ዓ.ም የሚል ነው። በልዩ ሁኔታ የተመዘገበ ፓርቲ ከተመዘገበበት ቀን ጀምሮ ባሉት 6 ወራት ጊዜ ውስጥ የፓርቲውን ጠቅላላ ጉባኤ እንዲያደርግ አዋጁ ያዛል። ህወሓት በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዘናና የምርጫ ስነ ምግባር አዋጅን ለማሻሻል በወጣው አዋጅ ቁጥር 1332 2016 መሰረት በልዩ ሁኔታ ነሐሴ 3 ቀን 2016 ዓ.ም መመዝገቡን ነው ቦርዱ ያስታወቀው። መግለጫው አክሎም በተለያየ ጊዜ ለፓርቲው በጻፋቸው ደብዳቤዎች ላይ የተሰጡ ውሳኔዎችን በማክበር በቀረበው አጭር ጊዜ ጠቅላላ ጉባኤውን እንዲያደርግ ቦርዱ በጥብቅ ያሳስባል ብሏል። በምርጫ ቦርዱ ሰብሳቢ ሜላትወርቅ ኃይሉ ተፈርሞ በወጣው ደብዳቤ ላይ ፓርቲው በልዩ ሁኔታ ከተመዘገበ ጀምሮ ጠቅላላ ጉባኤ ማድረግ የሚገባው ጊዜ ሊገባደድ ከ2 ወር ያነሰ ጊዜ የቀረው መሆኑ ተጠቅሷል። ፓርቲው በሕግ የተጣለበትን ግዴታ በወቅቱ ሳይፈጽም ቢቀር ቦርዱ ሕጉን መሰረት በማድረግ ተገቢ ነው የሚለውን ውሳኔ ሁሉ የሚሰጥ መሆኑን በአክብሮት ያስገነዝባል ሲልም ደብዳቤው ይገልጻል። ህወሓት በልዩ ሁኔታ መመዝገቡ የተገለጸበት ደብዳቤና የምዝገባ ሰርተፍኬት ከደረሰው አንስቶ ባሉት 6 ወራት ውስጥ የቦርዱ በተገኙበት ጠቅላላ ጉባኤ ማድረግ እንዳለበት የኢትዮጵያ ብሔራዊ ምርጫ ቦርድ ገልጿል። ፓርቲው በልዩ ሁኔታ የተመዘገበው ነሐሴ 3 ቀን 2016 ዓ.ም በመሆኑ ጠቅላላ ጉባኤውን እስከ የካቲት 3 ቀን 2017 ዓ.ም እንዲያደርግ ይጠበቃል ሲልም አክሏል። ለጠቅላላ ጉባኤው ዝግጅት የሚያስፈልገውን የቅድመ ጉባኤ ዝግጅት የተመለከቱ ስራዎችን ቦርዱ መከታተል እንዲችል ፓርቲው ጠቅላላ ጉባኤውን ከማድረጉ 21 ቀናት በፊት ጉባኤ የሚደረግበትን ቀን ለቦርዱ እንዲያሳውቅ የሚጠበቅ ነው ይላል። ይሁንና ይህ ደብዳቤ እስከተጻፈበት ቀን ድረስ ፓርቲው ከተመዘገበ በ6 ወር ጊዜ ውስጥ ጠቅላላ ጉባኤ ማድረግ የሚያስችለውን እንቅስቃሴ እያደረገ መሆኑን ቦርዱ አያውቅም ሲል ገልጿል። የህወሓት አመራሮች ለወራት በዘለቀ ውዝግብ ውስጥ ይገኛሉ። በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና በትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ መካከል ካለፈው ዓመት አጋማሽ ወዲህ የተከሰተው አለመግባባት አሁንም ቀጥሏል። ህወሓት በነሐሴ ወር ላይ አቶ ጌታቸው ረዳን ጨምሮ 17 የሚሆኑ የማዕከላዊ ኮሚቴ አባላትና ከፍተኛ ካድሬዎችን ከአመራርነት ያነሳበት 14ተኛ ጉባኤን ተከትሎ ሁለቱም እየተካሰሱ ይገኛሉ። የኢትዮጵያ ብሔራዊ ምርጫ ቦርድ ጉባኤውን የህወሓት ማዕከላዊ ቁጥጥር ኮሚሽን ውሳኔን ወደ ጎን ብሎ የተካሄደና ህጋዊነቱ ላይ ጥያቄ የተነሳበት ነው ማለቱ ይታወሳል። ከዚህ ቀደም በዶክተር ደብረጽዮን የሚመራው ቡድን በጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ ወገን ያሉትን አመራሮች በብሔራዊ ክህደት መክሰሱ ይታወሳል። ወደ ቀጣዩ መረጃ ስንሻገር በመላው ዓለም የደረሱ የመሬት መንቀጥቀጥ ክስተቶችን የሚመዘግቡ ተቋማት በአዋሽ አካባቢ ሰኞ ዕለት 8 የመሬት መንቀጥቀጦች መድረሳቸውን አስታውቀዋል። ከእነዚህ ውስጥ ከፍተኛ መጠን ያለው ከሌሊቱ 7 ሰዓት ገደማ እየተከሰተውና በሬክተር ስኬል 5.1 የተለካው የመሬት መንቀጥቀጥ እንደሆነ ከጀርመን የጂኦሳይንስ የምርምር ማዕከል የተገኘው መረጃ ያሳያል። ተፈጥሯዊ ክስተቶችን የሚያጠናውና የሚመዘግበው የአሜሪካ የጂኦሎጂ ሰርቬይ በኢትዮጵያ ሰኞ ታህሳስ 21 ቀን 2017 ዓ.ም በ24 ሰዓታት ብቻ 10 ርዕደ መሬቶች መከሰታቸውን መዝግቧል። በአፋር ክልል በዱለሳ ወረዳ በተለምዶ ቀበና ተብሎ በሚጠራው አነስተኛ ከተማ ነዋሪ የሆኑት አቶ ዳውድ አደም ትላንት ሌሊት 7 ሰዓት ገደማ የተከሰተው የመሬት መንቀጥቀጥ ለሰኮንዶች እየቆየ ቢሆንም ቤታቸው ያለውን ቴሌቪዥን፣ ቁም ሳጥንና ብፌ መሰባበሩን ለኢትዮጵያ ኢንሳይደር ተናግረዋል። በመሬት መንቀጥቀጡ ሳቢያ እርሳቸው በሚኖሩበት አካባቢ 7 ያህል ቤቶች ሙሉ በሙሉ መውደማቸውንና ፍየሎች ሞተው መመልከታቸውንም አስረድተዋል። ቤታቸው ከፈረሰባቸው የቀበና ከተማ ነዋሪዎች መካከል አንዱ አቶ ዳንኤል ደርሳ ናቸው። በትላንቱ የመሬት መንቀጥቀጥ 8 ክፍል ያለው ቤታቸው እንደፈረሰባቸው ለኢትዮጵያ ኢንሳይደር ተናግረዋል። በትላንትናው ዕለት በተደጋጋሚ ሲከሰት የነበረው የመሬት መንቀጥቀጥ የሚያደርሰው ጉዳት በመፍራት ከልጆቻቸውና ከባለቤታቸው ጋር የአስፓልት መንገድ ዳር ማደራቸውንም አክለዋል። የዱለሳ ወረዳ አስተዳዳሪ የሆኑት አቶ አሊ ደስታ በበኩላቸው በአካባቢው በተከታታይ እየተከሰተ ያለውን የመሬት መንቀጥቀጥ የገለጹት እረፍት የለውም በሚሉ ቃላቶች ብቻ ነው። ባለፉት ቀናት በተከሰቱ የመሬት መንቀጥቀጦች የአስፓልት መንገድ መሰንጠቅ ማጋጠሙንና በተወሰኑ መንደሮች ውሃ መፍለቁን አቶ አሊ ገልጸዋል። በሌሊቱ ርዕደ መሬት ደግሞ በዱሩፋሊ ቀበሌ ከሚገኙ ከ20 በላይ ቤቶችና ሱቆች እንደፈረሱም የወረዳው አስተዳዳሪ ለኢትዮጵያ ኢንሳይደር አረጋግጠዋል። በዛሬው ዕለት የዞኑና የወረዳው ባለስልጣናት ከአደጋ መከላከል ቡድን ጋር በመሆን በቀበሌው የደረሰውን ጉዳት በስፍራው ተገኝተው መመልከታቸውንም አስረድተዋል። ከአደጋው በኋላ ከ6,000 በላይ የአካባቢው ነዋሪዎች በአቅራቢያው ወዳሉ ከተሞች እየሸሹ መሆኑን የወረዳው አስተዳዳሪና ነዋሪዎች ተናግረዋል። የቀበና ከተማ ነዋሪዎች አካባቢውን ለቀው እየወጡ ያሉት በአይሱዙ የጭነት መኪናና በሌሎች የትራንስፖርት አማራጮች እንደሆነ አቶ ዳውድ ተናግረዋል። በአቅራቢያው ወዳለው የአዋሽ አርባ ከተማ እየሸሹ ከሚገኙት ውስጥ አብዛኞቹ ሴቶችና ሕጻናት መሆናቸውን የቀበና ከተማ ነዋሪው አመላክተዋል። በተመሳሳይ መልኩ ባለቤቶቻቸውና ልጆቻቸውን ወደ አዋሽ 7 ከተማ መላካቸውን የሚገልጹት አቶ ዳውድ እርሳቸው በቀበና ከተማ የሚቀሩት ንብረቶቻቸውን ለመጠበቅ እንደሆነ አብራርተዋል። ከፍተኛ ነገር ከመከሰቱ በፊት መላ ልንባል ይገባል። መውጣት አልቻልንም። የትራንስፖርት ገንዘብ ያለው አለ፣ የሌለው አለ። ያለን ለልጆቻችን ሰጥተን ነው የሸሸነው ሲሉ አቶ ዳውድ የችግሩን አሳሳቢነት ጠቁመዋል። አቶ ዳውድ ያነሱት ችግር በሌላኛው የቀበና ከተማ ነዋሪ አቶ ዳንኤልም ተስተጋብቷል። አቶ ዳንኤል እንደሚሉት ከሆነ በ32 ኪሎ ሜትር ርቀት ላይ ወደምትገኘው ወደ አዋሽ 7 ከተማ ለመሄድ የትራንስፖርት ዋጋ በከፍተኛ ሁኔታ በመጨመሩ እዚያው ከቤተሰቦቻቸው ጋር ለመቆየት መገደዳቸውን ተናግረዋል። የአካባቢውን ነዋሪዎች በሌላ ቦታ እንዲሰፍሩ ለማድረግ በመንግስት በኩል እየተደረገ ያለ ጥረት ምን እንደሆነ ከኢትዮጵያ ኢንሳይደር ጥያቄ የቀረበላቸው የዱለሳ ወረዳ አስተዳዳሪ ዛሬ ወደ ቦታው የሄድነው የማረጋጋት ስራም ለመስራት ነው፣ ያንን ነገር ለመወሰን ነው ሲሉ ምላሽ ሰጥተዋል። የፌዴራልና የአፋር ክልል የአደጋ መከላከል ቡድን ወደ አካባቢው እየመጣ መሆኑን የገለጹት አቶ አሊ የማስፈሩን ጉዳይ በተመለከተ ውሳኔ የሚጠበቀው ከዚሁ ቡድን መሆኑን አብራርተዋል። ሙያዊ አስተያየታቸውን የሰጡት የኢትዮጵያ የርዕደ መሬት መመዝገቢያ መረብ ኃላፊ የሆኑት ፕሮፌሰር አታላይ አየለ ተፈጥሯዊ ክስተት ጸጥ ብሎ ቆይቷል፣ ነገር ግን እንቅስቃሴው ካለፈው ሳምንት ጀምሮ በሬክተር ስኬል እስከ 5.1 ደርሷል ሲሉ ተናግረዋል። ከእሁድ ታህሳስ 20 2017 ዓ.ም ከሰዓት ጀምሮ ጎላ ጎላ ያሉ የመሬት መንቀጥቀጥ ባህሪዎች እያየን እንገኛለንም ብለዋል። በዓለም አቀፍ ደረጃ በሬክተር ስኬል እስከ 9.5 የሚደርስ ርዕደ መሬት ከፍተኛ የተባለ ደረጃን የሚይዝ ነው የሚሉት ባለሙያው፣ በኢትዮጵያ ከፍተኛ የተባለው የመሬት መንቀጥቀጥ በአጼ ምኒልክ ዘመነ መንግስት 6.8 ሬክተር ስኬል የሆነ ርዕደ መሬት መከሰቱን ተናግረዋል። በኢትዮጵያ የርዕደ መሬት ክስተት ቀጣይነት ሊኖረው እንደሚችል ሲናገሩም ከዚህ ከፍ ሊል የሚችልበት እድል ይኖራልም ብለዋል። በቅርብ ጊዜ ግን የሚቋረጥ አይመስልም ሲሉ አክለዋል። የስነ ምድር ተመራማሪዎች በርካታ ጊዜ ርዕደ መሬት የሚያጠቃቸው ቦታዎች ህንፃዎች ይህን የተፈጥሮ ክስተት የሚቋቋሙ ሆነው እንዲገነቡ ቢመክሩም ከመከሰቱ በፊት ትንበያ አስቀምጦ ማስጠንቀቂያ የሚሰጥ ቴክኖሎጂ ግን እስካሁን መፈጠር አልተቻለም። በምዕራቡ ዓለም ህንፃዎች የመሬት መንቀጥቀጥን እንዲቋቋሙ ሆነው እንዲገነቡ የሚያስገድድ ህግ የወጣው በተለይም እንደ አውሮፓውያኑ አቆጣጠር 1960ዎቹና 70ዎቹ ላይ ነው። ሳይንቲስቶች ርዕደ መሬትን በመተንበይ የመሬት መናጥን ከማጥናት ባለፈ የእንስሳት ባህሪ ሲከታተሉ ተስተውለዋል። እንስሳት የመሬት መንቀጥቀጥ ከመከሰቱ በፊት ይደነብራሉ፣ ይፈረጥጣሉ የሚለው ሀሳብ ዓመታትን ያስቆጠረ ቢሆንም ይህንን ዘዴ እንዴት ጥቅም ላይ መዋል ይቻላል የሚለው ከባድ ጥያቄ ሆኖ ኖሯል። አሁን አሁን ከሰው ሰራሽ አስተውሎት እድገት ጋር በተያያዘ ርዕደ መሬትን መተንበይ ይቻላል የሚሉ ግምቶች አሉ። ለምሳሌ አንድ የእስራኤል የአጥኚዎች ቡድን machine learning በመጠቀም ርዕደ መሬት ለመከሰቱ ከ48 ሰዓታት በፊት መገመት ይቻላል የሚል ሀሳብ አንስቷል። በተመሳሳይ የቻይና ሳይንቲስቶችም ቴክኖሎጂን በመጠቀም በዘርፉ ቀድሞ ለመገኘት ከፍተኛ ጥረት እያደረጉ ነው። ነገር ግን ከርዕደ መሬት በፊት ውሃ ልዩ ጠረን ሊያመጣ ይችላል። ኩሬዎች፣ ሐይቆችና ሌሎች የማይፈሱ ውሃዎች ከርዕደ መሬት አስቀድመው ከባድ ሽታ ሊያመጡና ሞቅ ሊሉ ይችላሉ ተብሎ ይነገራል። ከዚህ ባሻገር እንስሳት ከርዕደ መሬት በፊት የባህሪ ለውጥ ያሳያሉ። በተለይም በኢንዶኔዥያ ሱናሚ ወቅት በርካታ እንስሳትና አዕዋፋት ወደ ከፍታ ስፍራ መሸሻቸው ይታወሳል። ሳይንቲስቶች እንደሚያምኑት ከሆነ እንስሳት ከሰዎች በተሻለ የመሬት ንዝረትን ቀድመው ማወቅ አቅም አላቸው ተብሏል። እነዚህን ምልክቶች በሚታይበት ጊዜ ነዋሪዎችን ከአካባቢው ማንሳትና ወደ ሌላ ቦታ ማስፈር የቅድመ ጥንቃቄ ተግባር ሊሆን ይገባል። ወደ ቀጣዩ መረጃ ስንሻገር ከትዳር መፋታት ወይም ደግሞ ጋብቻን ማፍረስ በሕግ የሚያስጠይቅ ሆኗል። በዓለም ላይ ያልተለመዱ በርካታ ሕጎችን ተግባራዊ በማድረግ የሚታወቀው እስያዊቷ ሀገር ሰሜን ኮሪያ ትዳራቸውን በሚፈቱ ጥንዶች ላይ እንግዳ ሕግ ተግባራዊ ማድረጓ ተሰምቷል። አዲሱ ሕግ ባለትዳሮቹ አንዳቸው በአንዳቸው ላይ አካላዊ ጥቃትን ጨምሮ ሌሎች በደሎችን ቢያደርሱም እንኳ ለመፋታት እስከወሰኑ ድረስ ቅጣቱ እንደሚተላለፍባቸው ነው የተደነገገው። የእንግሊዙ ዘሰን ጋዜጣ ይዞት በወጣው ዘገባ የሰሜን ኮሪያው መሪ ኪም ጆንግ ኡን ባለትዳሮች አጋርነታቸውን ለመበተን በመወሰን ለሰሩት ወንጀል ከፍተኛ የጉልበት ስራ ወደሚሰራባቸው ካምፖች እንዲላኩ ወስነዋል ብሏል። የሰሜን ኮሪያው መሪ ፍቺ እንደ ጸረ ሶሻሊስት ድርጊት ስለሚቆጠር ጥንዶቹ እስከ 6 ወር ድረስ በጉልበት ካምፖች ውስጥ እንዲቆዩ ወስነዋል። እስከ ቅርብ ጊዜ ድረስ በሀገሪቱ ተግባራዊ ሲደረግ በነበረው ሕግ በመጀመሪያ ፍቺ የጠየቀው አካል ብቻ እንዲቀጣ ሲያደርግ ቆይቷል። ነገር ግን በአዲሱ ሕግ መሰረት የፍቺ ሂደቱ እንደተጠናቀቀ ሁለቱም ተጋቢዎች እንዲታሰሩ ደንግጓል። በባለፈው ዓመት መንግስት በብዛት የትዳር ፍቺ ጥያቄ የሚያቀርቡት ሴቶች መሆናቸውን ተከትሎ የግንዛቤ መፍጠሪያ ዘመቻ በተለያዩ ሀገሪቱ ክፍል አድርጎ ነበር። በርካታ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮችን በምታስተናግደው ሀገር የትዳር ፍቺ ምጣኔን ለመቀነስ የተለያዩ ጠንካራ ህጎችን ተግባራዊ ብታደርግም ከ2020 ወዲህ ምጣኔው በከፍተኛ ደረጃ እያሻቀበ እንደሚገኝ ነው ዘገባው የጠቆመው። ከ2010 በኋላ የወጡ መረጃዎች እንደሚጠቁሙት ከሆነ በሰሜን ኮሪያ በሁለቱም ጾታዎች ከ30 ዓመት በላይ የሆኑ ሰዎች 96 በመቶቹ ትዳር መመስረታቸውን ያመላክታሉ። በእነዚህ መረጃዎች መሰረት ከ1000 ባለትዳሮች መካከል 9 በመቶዎቹ ትዳራቸውን የሚፈቱት በትዳር አጋራቸው በሚደርስባቸው አካላዊ ጥቃት ምክንያት መሆኑም ተገልጿል። ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ይህንን ቻናል like፣ subscribe ማድረጋችሁ እንዳትዘነጉ እናስታውሳችኋለን። መልካም ጊዜ በያላችሁበት።